ዮአዳን እንግዲህ ከቀጠለ ካቋረጠበት ቀጥለን አዲሱን part ይዘን መተናል ማለት ነው። ዮአዳ ያው ራሷን አውቃለች። ራሷን አውቃም ቤት ውስጥ መታ ሳሚ ምግብ ሰርቶ ሊዲያና እያበላት፣ ሊዲያና ሂሩት ደግሞ ለምን በማለት ሳሚ ላይ መጥፎ አመለካከት በነበራቸው አጋጣሚ ነው ያቋረጠውና። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ፈንድሻ ቤተሰቦች እንዴት ናችሁ? ላይ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱ። ውድ ሀገሬ ልጆች፣ እንግዲህ ዛሬ በጣም ደስ በሚል ሁኔታ በጉጉት የምንጠብቀው ድራማ ተለቋል ማለት ነው። ዮአዳ ራሷን በማወቅ ላይ ትገኛለች። ያው ሙሉ ለሙሉ ወደ ራሷ አልተመለሰችም። ባለፈ እንግዲህ ያቆምንበት ዮአዳ ራሷን አውቃ ከታሰረችበት ቦታ መታ በር ላይ ወድቃ፣ ከዛም ሳሚ ወስዶ ክላሷ አስገብቶ እግሯን አጣጥቦ ምግብ ሰርቶ አብልቷት እና በዛን ሰዓት ሂሩትና ሊዲያ በጣም መጥፎ ለሳሚ በጣም መጥፎ አመለካከት በነበረባቸው ሰዓት ነው። እና እንግዲህ ሊዲያ ዛሬ ደግሞ ራሷን አውቃ ምንድን ነው የተፈጠረው? ምንድን ነው ያደረግኩት? እየተሰማኝ ስሜት ጥሩ አይደለም፣ ደግሞ ስጠይቃችሁ ለምንድን ነው የማትመልሱልኝ? እያለች ምንድን ነው ያደረግኩት? የተፈጠረ ነገር አለ እያለች ስጠይቅ ነበርና በዛን ሰዓትም ምንም ነገር የለም፣ ምንም የተፈጠረ ነገር የለም ሲሏት ውስጤ እንደዛ አይደለም የሚሰማኝ፣ ማሂ ቤት ነበርኩኝ፣ ማሂን ምን አደረግኳት ብላ ሳሚንም እየጠየቀች ነበረ። እንግዲህ እናትና ልጅቱ የዩአዳ መዳን በጣም ራስ ምታት፣ ደም ግፊት እንደሆነባቸው ግልጽ ነው። እና በጣም እየተበሳጩና ድንጋጤ ለነሱ ሆኖባቸዋል። ሉሊት ደግሞ ወይም ደግሞ ሂሩት ሌላ እቅድ እያቀደች እንደሆነ ምንም ጥርጥር የለውም። አሁንስ ወደፊት የዋዳ ምን ያጋጥማታል? እሷ ብቻ ሳትሆን ማሂም ሳሚም ምንድን ነው የሚያጋጥማቸው? የሳሚስ እናት ምንድን ነው የምታደርገው? እንግዲህ ያው እንደሚታወቀው ሂሩት እያስፈራራቻት ነበር በልጇ ማለት ነው። እና ከማስፈራራትም በላይ በተግባር አሳይታታለች። አሁንስ ያ ነገር ድጋሜ ይፈጠራል። እንዲሁም ደግሞ የማሂ ወንድም ምንድን ነው የሚያደርገው? ምክንያቱም ከሂሩት ጋር በተባባለበት መሰረት በቃሉ አልተገኘም። የዋዳ አምልጣ መታበታለች። ወደፊት ምን ያጋጥመዋል? እህቱን እውነት ሌላ ችግር እህቱ ከዩአዳ ጋር ሞት ቢመጣ እሷ ካልሞተች አትለይም። እህቱን ያድናል ወይስ ደግሞ ዩአዳን አሳልፎ ድጋሜ ይሰጣታል የሚለው ነገር በጣም ያሳስባል። እና እንዲሁም የብሩኬ የሂሩት ባል በጣም ስሜት እየተሰማው ነው፣ መጥፎ ስሜት። ለምን ተጠራጥሮ ነው የሚልም ሀሳብ፣ ለምሳሌ ኃላፊነቴን አልተወጣውም ምናምን እያለ ሌላ ሀሳብ ውስጥ እየገባና ሂሩት እየተናደደች ነው። እና በጣም ትናደድና ለእኔና ለልጄ የምንፈልገውን የቤተሰብ ፍቅር አልሰጠንም በማለት እያሽበለበለችው ትገኛለች። ማን ነው የጓጓ? እና የዮአዳን አጎት እውነቱን አውቆ ይቺ ጭራቅ ሚስቱና ልጁ የሚያደርጉትን ድርጊት ታውቆ ውሳኔውን እስከሚወስን፣ በእነሱ ላይ ያለውን ውሳኔ እስከሚወስን የቸኮለ ማን ነው? ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። እኔ በጣም ነው የቸኮልኩትኝ። እና እንግዲህ ዮአዳ ሳሚ ምግብ አብልቷት እንዲሁም በቃ አመሰግናለሁ ላደረክልኝ ነገር በሙሉ ብላ በምታቅፍበት ሰዓት ሊዲያ መታ ጨለለች ማለት ነው። ጨለለች። ለምን እንደዚህ ተደረገ? ከዛም ሌላ ነገር እንድታወራ ስላልፈለገ፣ ዮአዳን አእምሮዋን ሚነካ ነገር እንድትናገር ስላልፈለገ ልብስ ቀይሬ ማሂ ቤት ይዤሽ እሄዳለሁ በማለት የሊዲያን እጅ ይዞ የት ነው የገባው? ክላሱ ገብቶ እያስፈራራት ነበር። እሷም እያስፈራራችው ነበር። ግን ሳሚ የሚሰማ አይደለም። ዮአዳን ይዞ ከማሂ ቤት ሄደ ማለት ነው። ማሂ ደግሞ እጅግ በጣም ደስ ነው ያላት። ለምን ወቅታኛለች፣ መጥፎ ድርጊት አድርጋብኛለች፣ ጎርታኛለች ብላ ልታገላት ወይም ክፉ ፊት ልታሳየት አልቻለችም። ከምንም በላይ እሷ እያመማት እሷ ላይ እንድትተኛ ነው ያደረገቻትና ግን ዮአዳ አሁንም ያሳስባል። ሙሉ ለሙሉ ጤነኛ አይደለችም፣ ወደ ሙሉ ጤናዋ አልተመለሰችም ማለት ነው። እና ስትድንስ ይሄ ነገር ትድናለች ወይስ እዛ ሐኪም ቤት ወስደው አሁንም ሌላ ስቃይ ውስጥ ይፈትኗታል?
የማሂ ወንድም ምንድን ነው የሚያደርገው? እሱም አንድ ጥያቄ ይፈጥራልና በጣም በጣም አስተማሪ የሆነ ነገር ነው። ሂሩት እንግዲህ አሁንም እያደረገች ያለችው በጣም መጥፎ ነው። ግን እኔ የቤት ሰራተኛ የምትመስል ይመስለኛል፣ የምትሆን ይመስለኛል ሂሩት። ፈጣሪ እንደው የእሷን ስራ ተጋልጦ በቅርብ የምናየው አድርገን እና ወይስ ደግሞ በዚሁ በመጥፎ ስራዋ ላይ ትቀጥላለች የሚለው ነገር ጥያቄ ነው፣ ሀሳብም ነው። እና ከዚህ ነገር በጣም በጣም እውነት የዋዳ በጣም የምታሳዝን ተዋናይ ናት ማለት ነው። በጣም በልጅ አቅሟ ብዙ ነገር እያስተናገደች ነው፣ ብዙ ነገር እያሳለፈች እንዳለ ለሁላችንም ብርታትና ተስፋ ጥንካሬ የሚሰጥ ነገር ነው ማለት ነው። እና እንግዲህ ሂሩትና ልጇ ደግሞ ወደፊት የሚያደርጉት ነገር ምንድን ነው አይታወቅም። የዩአዳ አጎትም ምንድን ነው የሚያደርገው? ኃላፊነቱን እንዳልተወጣ ተረድቷል። ባጭሩ በቃ የሚሰማው ስሜት ትክክል እንዳልሆነ ከራሱ እየተመላለሰበት ነው፣ ጥያቄ የሆነበት ነው። እና ያን ጥያቄ የሆነበትን ጊዜ ወስዶ እንኳ እንዳስብ አትተውም ሂሩት። ምክንያቱም ነገሩ ድብልቅልቅ ብሎ ይበላሽባታል ማለት ነው። እና እሷ አወቀ ማለት እንግዲህ እውነት ተደብቃ አትቀርም፣ አንድ ቀን ትወጣለች እውነቱ ማለት ነው። እና የዋዳን እንግዲህ መልካም ድል አሸናፊ ሆኜ እያልኩ ነው የምመኘው። የወደፊቱን ደግሞ ምን ማድረግ እንዳለባቸው፣ ምን ማድረግ በምን መልኩ ማምለጥ እንዳለባቸው እየተመካከሩ ማሂና ሳሚ የዋዳ ነገሮችን ባንድ ቢፈቱ ብዬ አስባለሁኝ። እንግዲህ በጣም ችግር ውስጥ ውስብስብ ያለ ውስጥ የገባው ይበልጥ ደግሞ የማሂ ወንድም ነው። የማሂ ወንድም ከዚች ካውሬ ጋር ከህሩት ጋር እዚህ በድህነት መኖር አልችልም በማለት አልሆነ ነገር ውስጥ ገብቷል። በህይወት የሚያስፈራው ነገር ውስጥ ገብቷል ማለት ነው። በጣም ያሳዝናል። አንዳንድ ጊዜ ለገንዘብ ተብሎ የማይቻል ችግር ውስጥ የሚገቡ ወንድም እህቶች በጣም ብዙ ናቸው። መዋጣት የማይችሉት ውስጥ የሚገቡ በጣም ብዙ ናቸው እና ይህን ነገር ልንማርበት ይገባል። አንድ ሰው ሙሉ ጤና ታለው ፈጣሪ እጅ እግር ከሰጠው በላቡ ሰርቶ ቢበላ ደስ ይላል። ተንኮል ውስጥ ከገባ ግን የብዙ ህይወት ይዞ የብዙ ሰዎችን ህይወት ይዞ ድምስስ እንደሚል ምንም ጥርጥር የለውም። ይህን ተምሬያለሁ ማለት ነው። ስለዚህ አስተማሪ ድራማ ነው። በጣም ደስ የሚልና ሞራል የሚሆን በመጥፎ ሰዎች ለተከበቡ ሰዎች ደግሞ እንዴት ማለፍ እንዳለባቸው የሚያስተምር ጥንካሬን የሚሻ ድራማ ነው ማለት ነው። እና የተማራችሁትንም ሀሳብ አስተያየት መስጠት ትችላላችሁ። ሂሩት እንግዲህ የመጨረሻ ቀኗ ሊሆን ይችላል ወይም ደግሞ ሀያትስ የሳሚ እናት በጣም ከማሂ ጋር መቀራረብ አብዝታለች። ለምን አላውቅም። ምክንያቱም ባለፈ ሂሩት ሰራተኛን በደንብ እየተከታተልሽ እገዛ ቤቷ እንድታገኛት አድርጊ ብላት ነበረ። ከዛም መለስ ብላ በቃ የማሂን ወንድም ስታገኝ መለስ ብላ በቃ ችግር የለውም እኔ ራሴ ነገሮችን ማስተካከል እችላለሁ፣ ያንቺ እጅ አያስፈልግም እያለች ሀያትን እየናቀች እያመነጨቀቻት ነበር። ሀያት ደግሞ አሁን ይበልጥ ቀርባታለች። ግን አሁንም ለዮአዳ ያላት አመለካከት ሐኪም ቤት ትሄድ ነው የምትለው ሀያት ራሱ። የዋዳ ሐኪም ቤት ከሄደች ደግሞ በቃ ይበልጥ ከጥቅም ውጭ የሚሆን ህይወት ነው የሚኖራት፣ ምንም ትርጉም የሌለው ህይወት። አሁን ግን የዮአዳ አጎት የነቃ ይመስለኛል ሳስበው። አይ ዛሬ ሐኪም ቤት መሄዷን ትቼዋለሁ፣ 3 ቀን ከ3 ቀን በኋላ 3 ቀን ማረፍ አለባት በማለት ለሂሩት ሲነግራት ሂሩት ደግሞ የሌለ እየተበሳጨች ነበረ ማለት ነው። ነገሮችን በቃ እንደተጎዳች አድርጋ እያካበደች ነበረ። እውነታው ተጋልጦ የምናየው ነገር በቅርብ ይሆናል ማለት ነው። እንግዲህ የድራማው ሁኔታ በዚህ መልኩ ነው። የምንማርበትም ነገር ብዙ ነገሮች ጠቃሚ የሆኑ አሉ እና ድል ለዮአዳ። ሂሩት የምትባል ደግሞ በጣም ሁለቱም ድራማ ላይ አስከፊ የሆነ ጨካኝ ናት ማለት ነው። ጨካኝ ጨካኝ በጭካኔ የተሞላች ማለት ነው። እና እንግዲህ ዮአዳ በጣም በጣም እጅግ ጠንካራ አሳዛኝ ተዋናይ ናት ማለት ነው። ከሁሉም በላይ ግፍ የተደረገባት እና ይሄ ደግሞ ሁላችንንም የሚያስተምርና ጥንካሬ የሚሰጥ ነው። ቀጥሉበት እላለሁኝ። ቀጣይ ደግሞ እንግዲህ ካቆሙበት ጀምሮ ይለቀቃል እና ሳሚ ለዩአዳ ያለው አክብሮት ያለው እንክብካቤ ከምንም በላይ ነው እና ብዙ ሴቶች ቢመኙትም እሱ ደግሞ ከእሷ ውጭ የሚታየው የለም። እንዲሁም ደግሞ በር ላይ እየተቀመጡ በየሰፈሩ እየተቀመጡ የሚዶሉቱ ዱርዬዎች ሳሚ ላይ የሆነ ነገር የሚፈጥሩ ይመስለኛል ማለት ነው እና ከሊዲያ ጋር ተመሳጥረው የሆነ ሳሚን የሚጎዳ ነገር የሚያደርጉ ይመስለኛል። እንግዲህ ሶስቱንም ሊዲያንም ማነች ዮሐዳንም ማሂንም ፈጣሪ ይጠብቃል።